السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? እንዴት አመሻችሁ? በያላችሁበት ክፉ አይንካችሁ ኢንሻአላህ። ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንደተለመደው በተለመደው ቀናት በተለመደው ሰዓት መጥተናል ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ደግሞ በተወዳጆቹ ጥንዶች መጥተናል ማለት ነው። በነ ኢሳምና በነ ኢክራም ትናንት በለቀቁት ቪዲዮ ላይ አብዛኞቻችን ያው ተምታቶብን ነበር። እንዴ እሶች ወዲህ ህፃን እየተመለሱ ነው ልበል ወይስ ምን ሆነው ነው እንዴ? ጭራሽም ደግሞ የሚገርማችሁ ነገር አሁን በፊት ማለት ነው ዛሬ እንመጣለን ብለው የሆነ የሆነ ነገር ይፖስቱ ነበር። በቃ ዛሬ በዚህ ሰዓት እንመጣለን ብለው ይፖስቱ ነበር። ትናንትና በቃ ድንገት ነው ዝም ብለው የተከሰቱት። በቃ ዝም ብሎ በቃ ድንገት surprise ነው ያደረጉን። ግን ደግሞ እርስ በርሳቸው ተያያዙ እንዲያያዙብን ነው እንዴ እዚህ screen ላይ እያየን ምናምን ስንል እንዲያውም ብለን ነበር። ደግነቱ ሳይጣሉና ተነስታ ጥላው ሄደች ማለት ነው። እንግዲህ የራስሽ ጉዳይ ሂጂ ሂጂ፣ የራስሽ ጉዳይ የራስህ ጉዳይ ምናምን ሲባባሉ ነበረ። እንግዲህ መጀመሪያ ቪዲዮ ላይ ያያችሁት፣ ዛሬ ደግሞ እንደዚህ ሆኖ አየሁት። መቼም በፊት ነው አትሉኝም፣ የድሮ ነው ዝም ብለሽ ነው ሳርጌ። ትናንትና ያው ትንሽ ተወዛግበዋል፣ እኛንም አወዛግበውናል እንዳትሉኝ የድሮ አይመስለኝም። እና የድሮውን ታዲያ ተየት አንጥተው ነው የሚፖስቱት? ሲቀጥል ደግሞ የድሮ ለምንድን ነው የሚፖስቱት እነሱ? ስለዚህ ያው ሰርጋችን ደርሷል ነው ተቆረጠ ነው ያለው። ስለዚህ እየተቆረጠ እናም ደግሞ በቃ ብቻ እንግዲህ አብረው walk እያደረጉ ነው እንበል ወይም ደግሞ ልብሳቸውን እያዘጋጁ ነው እንበል። በቃ እንደዛ ነገር እንደዛ ነው የሚሆነው ማለት ነው። በእንደዛ አይነት ነገር ተገናኝተው ይሆናል። ዛሬም ትናንትናም ያው በዩቱብ መጥተዋል። ግን ደግሞ የመጡበት commentator ኦችን ያው አወዛጋቢ ሆኖ ነበር ማለት ነው። የምር ያወዛግባል እኮ ምንድን ነው እንደዚህ የሚሆነው? ሂጂ የራስሽ ጉዳይ ወይ ሂጂ ወይ እኔ ዘንድ ምናምን ምናምን አይነት ነገር የምር እኔ ሀቂቃ ማለት ነው። እስኪ ወደ ምሩ እንግባና እስካሁኑ ቀልድ ነው። ኢክራም እኮ ልክ ናት። እንደ ቪዲዮ እንዳየነው ልክ ናት። እሷ ያው እያስተካከለች ነው ያንን ማለት በእሷ ቦታ ሆኖ የተረዳት ሰው ይኖር አይመስለኝም። ምክንያቱም እዛ ጋር ከቤተሰብ ጋር contact የተደረገ የትዳር ጥያቄ አለ። እንደገና ደግሞ እዚህ ጋር እሷ የምትወደው እሱ የሚወዳት አለ። በዚህ መካከል ያለችው እሷ ብቻ ናት። ካልተረዳት አሁን የምትለው ነገር ልክ ናት። ጊዜም ስጠኝ ስትለው መስጠት አለበት። የዚህን ያህል መነጫጨት መኖር አለበት ብዬ አላምንም፣ እንደኔ ማለት ነው። እንደገና ሲቀጥል ደግሞ በእርግጥ አዎ ዘገየ። እሷ ደግሞ ያው father ን አሞብኝ ነው ብላለች እና ይሄን እንዴት ነው? በእርግጥ ከካሜራ ጀርባ ሄደው ጠይቀው እንደገና ያለውን ነገር ያው የተስተካከለ አይነት ነገር ሊሆን ይችላል። ግን ቪዲዮ ላይ መጥተው እኛን ታዲያ ማምታታቱ audience ማሳዘኑ ጥሩ ነው ብላችሁ ታስባላችሁ? መቼም ለነሱ ቀን ከሌት ተገትሮ የማያስብ ተመልካች የላቸውም። ሁሉም ያስብላቸዋል ማለት ነው። በተለይ ደግሞ ለኢክሩ ለደርባባዋ ኢክራም እና ያው እንደዚህ ክፍተታቸውን ተጠቅሞ ደግሞ የሚመጣውም ሴት ሞልቷል። ፈጣሪ ሆይ ትዕግስቱን ስጠኝ። ምልያን ወይም ደግሞ ብዙ ሴቶች አሉ፣ ግን እንዴት ክፍተታቸውን ተጠቅመው የሚመጡ ማለት ነው። ለዛ ለዛ ክፍተት መተው ወይም ደግሞ ማድረጉ ጥሩ ነው ብዬ አላስብም፣ እንደኔ ሀሳብ ማለት ነው። እንደ ሀሳብ እና ሀባይብ አንድ አልገባችሁ ነገር አለ። እኔ ከዚህ በፊትም እኮ ነግራችሁ ነበረ። አንድ የማትገነዘቡት ነገር አለ። የሆነ ነገር እንደዚህ ተጣልተው መስለው ምናምን ነገር ያው የዩቱብ ባህሪው እኮ ነው አይደለ? ይሄን ያልተረዳችሁ ሰዎች ያላችሁ መሰለኝ comment ላይ ከዚህ በፊት እናንተ አብዛኛው ማየት የምትፈልጉት እንደሆነ ታውቃላችሁ፣ እኔንም ጨምሮ በቃ ደስ ብሏቸው ሲመጡ ኢክራምና ኢሳም በቃ ፏ በቃ ብለው ደስ ብሏቸው ደሳስ የሚል ባህሪ ይዘው ሲመጡ ነው እኛ ደስ የሚለን። ያው ለምሳሌ ያክል ከዚህ በፊት የተገናኙት እዛ አበባና ቀለበት ይዞላት የመጣ ጊዜ አሁን የዛን አይነት ሁኔታ ነው የምትፈልጉት እናንተ። አንዳንድ ቀን እኮ ያው ሊፈጠር እና እነሱም ደግሞ አሁን እንደዛ ደሳስ የሚል comment የሚጽፉልን እስኪ ዛሬ ምን ይላሉ? በነገራችን ላይ ትናንትና ማለት ነው ስንት ሰዓት ነው? ከምሽቱ 5 ሰዓት አካባቢ እንደ ኢትዮጵያ አቆጣጠር ኦንላይን አይቻቸዋለሁ። ከዛ ሲቀጥል ደግሞ ዛሬም እንደዛው ማለት ነው። ይሄ መከረኛ comment እየተነበበ ነው። እውነቴን እኮ ነው እንዲህ ሆ እና ያው አንዳንዴ ሊፈጠር ይችላል። ግን ደግሞ አሁን ኢክራም ያለችበት ሁኔታ እንዲህ ሰውኛ ማናችንም ቢሆን የምናውቀው ነው። የምር የምናውቀው ነው። አንደኛ ምንድን ነው፣ አረ በጣም የሚከብድ ነው። ተረዳት ብላችሁ comment ላይ ጻፉ ማለት ነው። ተረዳት፣ አዎ comment እኮ አነባለሁ ብለዋል፣ ማነው እናያለን ብለዋል። ስለዚህ ጻፉላቸው። ተረዳን። እኔ መጻፍ ስለማልችል ነው። ለማናቸው አሁን ትናንትና በቃ አለ አይደለ፣ በእርግጠኝነት እያንዳንዷ comment ያነባሉ ማለት ነው። ማን ከዚህ በፊት የጻፉት ሰዎች ምናምን ነገር ስለሚያው እና እናንተ ማለት እንትን ማለት ያለባችሁ ያኔ የዩቱብ ባህሪ ነው፣ በቃ ባህሪው ነው by the way ማለት ነው። ታውቃላችሁ ትናንትና ብሩኬና ሀይሜ ለማስቀናት ለመቀናናት በቃ የሆነ አስመስለው real አስመስለው ነው የሚሰሩት እንደምታዩት ማለት ነው። ምክንያቱም ያው በዛ አይነት ነገር ነው ተመልካች እያገኙ ያሉት ማለት ነው። እንደገና ደግሞ ከጀርባ የሚገርመው ነገር እንደነሱ አራዳ ልክ ቅዱስና ሊዲያ ይተዋወቁ ነበር ማለት ነው። እንደማይተዋወቁ ነው የሰሩት። አያችሁ ያለውን ጥበብ ማለት ነው። ስለዚህ ያው ጥበብ ያስፈልገዋል ዩቱብ ላይ ማለት ነው። So ኢንሻአላህ ያው ያገባሉ፣ ሰርግ እንበላለን ለማለት ፈልጌ ነው። አትጨናነቁ። እና ኢንሻአላህ ያው ኢክራም ምን መሰላችሁ የባለፈው ቪዲዮ ደብሯታል። በጣም ነው የደበራት ማለት ነው። አንደኛ እሱ ጋር ያው መቼም አንዳንድ ሰዎች ጣልቃ እየገቡ ያው የሰውን ቅስም ይሰብራሉ፣ እንደገና ደግሞ ሰውን ያናድዳሉ። አንዳንድ ሴቶች ደግሞ ላይወዱ ይችላሉ። አለመውደድ ደግሞ መብታቸው ነው አይደለ? መብታቸው ነው። ስለዚህ አሁን ትናንትና እሷ ነገሮችን ለማስተካከል ጥረት ባደረገችበት ሁኔታ ላይ እሱ ከሌላ ሴት ጋራ እንደሚሰራ ነግረዋለች። ግን በነገራችን ላይ ይሄን ያው እሷ ማለት ስለፈለገ እሷ ስላናደዳት ነው እንጂ ያው እንደ ቪዲዮ ከሆነ እሱ ያው እንደማይፈልጋት ያው ነግሮናል፣ ለእኛም እኛም ሰምተናል፣ እሷም እንዳየችው ማለት ነው። እና እንደዛ ማለቷ ትክክል ናት ብዬ አላስብም። ሲቀጥል ደግሞ አሁን እሷ ይህን ያህል ነው እንዲ የምታስተካክዩ፣ ለምሳሌ 6 ወር 7 ወር ነው የምታስተካክዩ ብሏታል። እኔም ይሄንን እገድፈዋለሁ ለመሰላችሁ ይሄኔ ያው ቆየ። እንደገና ደግሞ እሷም የቆየበት ምክንያት ምንድን ነው? ያው ከፋዘሯ ጋር ያለው ነገር ስለሆነ ማለት ነው። በቀስታ ማስረዳት ስላለባት ነው የቆየችው። ኢክሩ በትናንትናው እኔ ስህተት አለባት ብዬ አላስብም። By the way እንደ ሴት የግድ ሊረዳት ይገባል።
المهم ያው በቅርብ ስልፋ ቀየርኩ guys። المهم በቅርብ ሰርግ እንበላለን ማለት ነው። በቃ ሰርጉን ቁምጥምጥ አድርገን ነው የምንበላው ማለት ነው። ኢንሻአላህ እንጠብቃለን ማለት ነው። የለም ነገሩማ እየተፋፋመ ነው። Wow wow!
ነገ ደግሞ ሌላ መዘዝ ይዘውብን ባልመጡ። ለማናቸውም ያኔ ኢክራም ልክ ናት በትናንትናው ቪዲዮ። ዛሬ ደግሞ እንግዲህ ቅድም እንዲያልኩት የድሮ ነው አትሉኝም። ዛሬ በዛ አይነት መልኩ ውለዋል ማለት ነው። Screen ላይ እና ከ screen ጀርባ ያለውን ነገር ለማወቅ እንሞክር by the way ማለት ነው፣ ለእኛው ስለሚጠቅመን። እኔማ እንደው አሳቀኝ፣ በጣም ነው የሳኩት። ዛሬ ያየሁት ቪዲዮ እና ትናንትና ያየሁት ትናንትና ቪዲዮ ማለት ነው። በቃ እንዲያለ በጣም ነው ያሳቀኝ።
ያናድዳሉ፣ ያስቃሉ። መጀመሪያ ላይ አናድ እንዴ ምንድን ነው ዝብርቅርቅ ያ በቃ ላይ የሆነ በቃ ልክ እንደማይተዋወቅ አይነት ነገር ማለት ነው። እና እንደዛ ነበረ ቪዲዮቸውን የጨረሱ። ደግሞ አንድ የሚገርመው ነገር እሷና እሱ ሲመጡ ማለት ነው በሰላምም ይንጡ እንደዚህም ተጣልተውም በቃ የተጣሉ መስለው እንደዚህ በቃ ተገጫጭተውን ቢመጡ ቶሎ ብሎ ደቂቃው ያልቃል። ለምንድን ነው? ኢክራም ስላለች አላቅም። ዞሮ እንግዲህ የዛሬው ውሏችሁ ይሄን ይመስላል። እስቲ comment ላይ እናንተ የምታውቁት ነገር ካለ comment ላይ ጻፉልኝ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ኢንሻአላህ። እስኪ like እና subscribe አድርጋችሁ 5000 ሙሉኝ። እኔ surprise ስላለኝ ነው ማለት ነው። ስለዚህ በቅርቡ ኢሳምና ኢክራምን ሰርግ እንበላለን እንበላለን፣ በቃ እንበላለን። እኔ በቃ ሰርግ አምሮኛል። በቃ የኦንላይን ይሁን ችግር የለውም። እኔ ሰርግ አምሮኛል፣ መብላት እፈልጋለሁ። ለማናቸውም በቃ ዛሬ ኒካ የታሰረን የመሰለኝ እንዲያውም ማለት ነው በቃ ይመስለኛል። እንደዛ ነው። ያው እኛን ለማዛግ የሚያደርጉት ጥረት አሁን እኛ አሁን ለምን ምን አልናቸው? ቆይ እኛ በተከታተልናቸው ቪዲዮቸውን ስላየንላቸው እኛን ሊያዝጉ ሁለት አይነት እኮ ተከታታይ ይሆናል አይደል? ሁለት አይነት ሰው ሊያረጉን እኮ ነው በገዛ እጃቸው። እና ለማናቸውም ዛሬ በዚህ አይነት መልኩ አየኋቸው ማለት ነው። እስኪ እናንተ የምታውቁት ነገር ካለ comment ላይ አስቀምጡልኝ። 5000 ሙሉኝና አገር ለመግባት አስቤያለሁ። ይኸውላችሁ ተዘገጃጅቼ አይደለም ሀገር መሄድ ላፍ ብዬ ይሆናል አይደል? ድንገት ብድግ ብዬ ላጥ ነው የምለው። በቃ ላጥ ማለት ነው።